ሰላም፣ እንዴት ናችሁ? ውድ ተመልካቾቻችን፣ ናሁ ቴሌቪዥን በየሳምንቱ የሚያደርሰው የናሁ ፕሬስ ዝግጅታችን ጀምሯል። ናሁ ፕሬስ እንግዲህ የህትመት ውጤቶች ምን አሉ፣ ጋዜጦችስ የሚለውን ለእናንተ መረጃ የምናደርስበት እንዲሁም ደግሞ ውይይት የምናደርግበት ዝግጅታችን ነው። ፕሮግራሙን አዘጋጅተን ወደ እናንተ የምናደርሰው እኔ ፋናዬ ብርሃኑና ታደሰ በቀለ አንድ ላይ በመሆን ነው። ዛሬ እንግዲህ የናሁ ፕሬስ ዝግጅታችን ምን ምን ጉዳዮችን ይዟል፣ ምን እናነሳለን፣ ይዘቱስ ምን ይመስላል የሚለውን እስኪ።
የዛሬው የሳምንቱ የናሁ ፕሬስ ፕሮግራማችን የተለመዱትን ሁለት ጋዜጦች ነው ዋቢ ያደረግነው። እነዚህ ሁለት ጋዜጦች አዲስ ማለዳና አዲስ አድማስ ናቸው። ተመልካቾች በደንብ ያውቋቸዋል። ምን አዲስ ነገር ይዘዋል? የያዙት አዲስ ነገርስ ምን ይመስላል? በስፋት እንወያይባቸዋለን። እስቲ ከጋዜጣው አንቺ ከአዲስ ማለዳ የመራረጥሽውን በወፍ በረር አንዳንዱን ለተመልካቾች አብራሪልኝ።
እሺ፣ እንግዲህ አዲስ ማለዳ የግሪክ ማህበረሰብ ትምህርት ቤት ጉዳይን የተመለከተ መረጃ መርጫለሁ። በግል ተቋማት ደረጃ ለመጀመሪያ ጊዜ የኩላሊት ንቅለ ተከላ ሊጀመር መሆኑን የያዘ ዜናም እንደዚሁ ይዣለሁ። የሴቶች ንጽህና መጠበቂያ ወይም የሞዴስ ዋጋ መናርን የተመለከተ ጉዳይም እንደዚሁ፣ የአፈር ማዳበሪያ ዋጋ መናር ምክንያቶችና መዘዙንም እንደዚሁ ለተመልካቾች የምናደርስ እንዲሁም ደግሞ ውይይት የምናደርግበት ይሆናል። በመጨረሻም ያልተመጣጠነው የኤሌክትሪክ ኃይል ፍላጎትና አቅርቦት የሚለውን ነው እንግዲህ ከአዲስ ማለዳ መረጥረጥ አድርጌ ያስኩት ጋሽ ታዴ።
ጥሩ። ከየት እንጀምር? ከግሪክ ትምህርት ቤት ጉዳይ እንጀምር።
አዎ፣ እንችላለን። እንግዲህ የግሪክ ማህበረሰብ ትምህርት ቤት ከ2014 የትምህርት ዘመን ማብቂያ ጀምሮ መታገዱን አዲስ ማለዳ ጋዜጣ ዘግቧል። የግሪክ ማህበረሰብ ትምህርት ቤት ከ20 ዓመታት ሙሉ ያገለገለ ትምህርት ቤት ነው። በዚህም ደግሞ ለመንግስት በአግባቡ ግብር አይከፍልም፣ በአግባቡ ብቻ ሳይሆን ከነጭራሹን አይከፍልም የሚል መረጃ ነው እንግዲህ አዲስ ማለዳ በፊት ገጹ ላይ ያሰፈረው። በመሆኑም ይሄ ትምህርት ሚኒስቴር ይህን እገዳ ወስኗል በትምህርት ቤቱ ላይ። ትምህርት ቤቱ ኢትዮጵያውያንን ጨምሮ የበርካታ ሀገር ዜግነት ያላቸውን ተማሪዎች የትምህርት ክፍያ እያስከፈለ በማስተማር ላይ እንዳለ ነው እንግዲህ የተጠቀሰው። ይህ ድርጊቱ ደግሞ ከማህበረሰብ ትምህርት ቤት የሚጠበቅ እንዲሁም ደግሞ የማህበረሰብ ትምህርት ቤት ሕግ አይደለም። ለዚህም ነው አንዱ ምክንያት ትምህርት ቤቱ ሊታገድ የተቻለበት ማለት ነው።
አዲስ ማለዳ ምን ጽፏል?
እንግዲህ ደስ የሚል ዜና ነው። በሁለተኛነት የማነሳው በግል ተቋማት ደረጃ ለመጀመሪያ ጊዜ የኩላሊት ንቅለ ተከላ ሊጀመር ነው የሚል ነው እንግዲህ በፊት ገጹ ላይ አዲስ ማለዳ ያሰፈረው። ይህ ጉዳይ ለሀገራችን በርካታ ችግሮችን እያመጣ ነው። በህብረተሰቡ ዘንድ በኩላሊት በሽታ በርካቶች ይሰቃያሉ። ሌሎች ሀገራት ድረስ ሂደው እስከ መታከም ድረስ የሚያደርስ ገቢም ስለሌላቸው በርካቶች እየተሰቃዩ እንዲሁም ደግሞ ህይወታቸው እስከ ማለፍ ደረጃ እየደረሰ ነው እና ይህን ችግር ለመቅረፍ ነው እንግዲህ ሊያና ሄልዝ ኬር የተሰኘው ኃላፊነቱ የተወሰነ የግል ማህበር ኃላፊዎች ናቸው ይህን ዜና ለአዲስ ማለዳ ያበሰሩት። ተቋሙ መስከረም ወር 2015 ዓ.ም. ይፋ እንደሚያደርገው ነው ይህን ጉዳይ እንግዲህ ይህን ስራ እንደሚጀምር ነው እንግዲህ የተጠቆመው። ተቋሙን ለማቋቋም ያነሳሳቸውም በኢትዮጵያ የሚካሄደው የኩላሊት እጥበት ዘላቂ መፍትሄ ሊያመጣ ስላልቻለ ዘላቂ መፍትሄ ለማምጣት በማሰብ ነው እንግዲህ ንቅለ ተከላው ዘላቂ መፍትሄ ስለሚያመጣ ንቅለ ተከላው ልንጀምር የተነሳሳ ነው ሲሉ ነው ለአዲስ ማለዳ እነዚህ ማህበራት የተናገሩት። እንግዲህ ሆስፒታል ውስጥ ከሚገኙ 100 ሰራተኞች በተጨማሪ ይህ ንቅለ ተከላ ሲጀመር ለ70 ዜጎች የስራ እድል እንደሚፈጥሩ ተናግረዋል። እንግዲህ ለዚህም ደግሞ ለተቋሙ 80 ሚሊዮን ብር ወጪ እንደሚደረግ፣ ይህን ተቋም ለማቋቋም፣ የንቅለ ተከላውን ተቋም ለማቋቋም 80 ሚሊዮን ብር እንደሚያወጡም ጭምር ተናግረዋል። ደስ የሚል ዜና አይደል ጋሽ ታዴ?
በጣም በጣም እጅግ በጣም ደስ የሚያሰኝ መልካም ዜና ነው የሰማነው። የምስራችም የሚያሰኝ ነው።
አዎ፣ ለብዙዎች መፍትሄ ይሆናል፣ ለብዙዎች ቤት ማረፍ ይሆናል ብዬ አስባለሁ።
በጣም ጥሩ ዜና ነው። እሰየው የሚያስብል ነው። ኢትዮጵያችን እንግዲህ ጅማሬዋ በጣም ጥሩ የሆነ አካሄድ የተከተለች ይመስለናል እና መልካም ዜና ነው። ሌላ አለ በአንቺ በኩል?
እኔ ጋር ጨርሻለሁ። እርሶ ጋር ግን የሸማቾች ችግር እንግዲህ በብዙዎች ዘንድ ቅሬታ አለ፣ ይነሳል። አሁንም ችግሩ አልበረደም። ምንድን ነው አዲስ አድማስ ያወጣው?
ችግሩ አልበረደም፣ እንዲያውም እየጋለ ነው የሄደው። አመት በዓል አይደል ሰሞኑን በዚህ መንገድ እንግዲህ አዲስ አድማስ አሁንም አጠር ያለች ጽሑፍ ጽፋለች። እኔ አጠር አጠር አድርጌ በወፍ በረር ነጥብ ነጥቦቹን ነው የማስተላልፈው ለተመልካች። ውድ ተመልካቾች፣ የጋዜጣውን ሰፊ ዘገባ ከጋዜጣው እንደምታገኙ ተስፋ አድርጋለሁ። ሸማቹን መፈናፈኛ ያሳጣው የዋጋ ንረት፣ የምግብ ዋጋ ግሽበት ባለፉት 10 ዓመታት ታይቶ በማይታወቅ ሁኔታ አሻቅቧል። የኢትዮጵያ ወርሃዊ የዘይት ፍላጎት 79,637 ቶን ደርሷል። በቀጣዮቹ 3 ወራት በየወሩ 150 ሚሊዮን ሊትር ዘይት ወደ አገር ውስጥ ለማስገባት እቅድ መያዙን አዲስ አድማስ ታስነብበናለች። ትንሽ በወፍ በረር ቀንጨብ ቀንጨብ አድርጌ ለተመልካቾች ላቅርበው። በመሰረታዊ የፍጆታ እቃዎች ዋጋ ላይ በየዕለቱ የሚታየው ጭማሪ ሕዝቡን ለከፍተኛ ችግር እየዳረገው እንደሚገኝና የምግብ ዋጋ ግሽበቱ ባለፉት 10 ዓመታት ታይቶ በማይታወቅ ሁኔታ ማሻቀቡ ተገለጸ ትለናለች አዲስ አድማስ። በአሁኑ ወቅት የምግብ ዋጋ ግሽበቱ 37.6% ደርሷል። መንግስት የተፈጠረውን ከፍተኛ የኑሮ ውድነት ለማሻሻል ጣልቃ እንዲገባና የዋጋ ንረቱን ከሚያባብሱ ድርጊቶች እንዲቆጠብ ተጠይቋል። በአሁኑ ወቅት በሀገራችን የሚታየው እጅጉን የተጋነነ የዋጋ ንረት የንግዱ ዘርፍ ምንም ተቆጣጣሪና ሃይ ባይ እንደሌለው የሚያመለክት መሆኑን የሚናገሩት የኢኮኖሚ ባለሙያዎች ሸማቹ ማህበረሰብ በነጋዴው በሚደረግበት አግባብነት የሌለው የዋጋ ጭማሪ ክፉኛ እየተሰቃየ ነው ብሏል። የኢኮኖሚ ባለሙያው ዶክተር ይታገስ ሙሉቀን ለአዲስ አድማስ እንደተናገሩት አብዛኛው ማህበረሰብ የሚያገኘው ገቢና የኑሮ ሁኔታው ሊጣጣምለት ባለመቻሉ ለከፍተኛ ችግር ተዳርጓል። ለችግሩ እንደ መነሻ ምክንያት በበርካታ የንግዱ ማህበረሰብ አባላት የሚገለጸው የነዳጅ ዋጋ መጨመርና የዶላር ምንዛሪ ማሻቀብ ቢሆንም ይህ ሁኔታ አሁን ተግባራዊ የሆነ ካለው የመሰረታዊ እቃዎች ዋጋ ጭማሪና የአገልግሎት ዋጋ ማሻቀብ አንጻር ስንመለከተው የሚመጣጠን አይደለም ብለዋል። እንዳልኩት ሰፊውን ዘገባ እንግዲህ ከአዲስ አድማስ ታገኙታላችሁ ውድ ተመልካቾች።
እንግዲህ እኔም የያዝኩት በሶስተኛነት ከዚሁ ከዋጋ ንረት ጋር የተያያዘ ነው። ጉዳዩ ሌላ ቢሆንም የሴቶች የንጽህና መጠበቂያ 3 ወር ባልሞላ ጊዜ ውስጥ ከእጥፍ በላይ ጨመረ የሚል ዜና ማወጣ። እንግዲህ የዋጋ ጭማሪው ማሳየቱ ለሴቶች አዳጋች እንደሆነ፣ ሴቶች የንጽህና መጠበቂያ ቁሳቁስ በየጊዜው ጭማሪ እያሳየባቸው እንደሆነ ብዙ ጊዜ በምሬት ይናገራሉ። በዚህ ዙሪያ እንግዲህ በቅርቡ ናሁ ቴሌቪዥን ሰርቶ ነበረ፣ ፕሮግራምም ዜናም ሰርቶ ነበር እና በዚህ ሰዓት ሴቶቹ እጅግ ዋጋው መጨመሩ ለነሱ አዳጋች እንደሆነባቸው እንደዚሁ ሲናገሩ ነበር። ይህም ደግሞ በገጠሩ ላሉ ሴቶችም እንዲሁም ደግሞ እዚህም ላለነው ለእኛም ጭንቅ ነው፣ ሁልጊዜ የሚያስፈልገን ነገር ነው። ስለዚህ ይሄን ችግር ነው እንግዲህ አዲስ ማለዳም ያወጣው። በቅርቡ እጅጉ ዋጋው እየናረ መምጣቱን እንግዲህ በጋዜጣው ነው ያሰፈረው። በ3 ወር ጊዜ ውስጥ ነው እንግዲህ አስበው ጋሽ ታዴ ይህ የዋጋ ጭማሪ ያሳየው። በዚህ ጉዳይም በርካታ ሴቶች ቅሬታቸውን እያሰሙ ይገኛሉ። አዲስ ማለዳ ባደረገው የገበያ ቅኝትም የንጽህና መጠበቂያ ሞዴስ ዋጋ እንደየሱቁ ከ35 ብር ጀምሮ እስከ 100 ብር ድረስ ነው ዋጋው እንግዲህ ደርሶ የተመለከተው። ያው እንግዲህ በአዲስ አበባ ውስጥ እንደምንመለከተው አንድ አይነት እቃ አንድ አይነት brand ያለው እቃ ይሆንና እንደየሱቁ ግን ዋጋው ይለያያል። ስለዚህ ከ35 ብር ጀምሮ እስከ 100 ብር ደርሷል ማለት ነው የሞዴስ ዋጋ። ይህም እንግዲህ ለሴት እህቶች በጣም አሳሳቢ ጉዳይ ነው። የኢትዮጵያ ሴቶች ማህበራት ቅንጅት ኮሚኒኬሽን ኃላፊ ኤልሻዳይ ገበየው ደግሞ በዚህ ዙሪያ እንግዲህ አዲስ ማለዳ አናግሯቸው የሴቶች የንጽህና መጠበቂያ መንግስት እደጉማለሁ ብሎ ነበር። በሚገባበት ጊዜ ደጉሜ እንዲገባ አደርጋለሁ ብሎ ነበር። ግን የገባውን ቃል ባለመፈጸሙ ምክንያት ነው ሊሆን የሚችለው እንደዚህ አይነት crisis ወይም ደግሞ የዋጋ ግሽበት ንረት ጨምሮ ከሆነ መጥቶ ከሆነ መንግስት ቃሉን እየጠበቀ አይደለም ማለት ነው። ስለዚህ እኛም እንደ ማህበር እንትናችንን እንጀምራለን፣ ንቅናቄ እንጀምራለን ማስተካከያ እንዲደረግ። ይሄ ደግሞ ግዴታም ነው፣ ለሴቶች አስፈላጊ ነገር ነው፣ መሰረታዊ ነገር ከመሆኑም የተነሳ ግዴታ ነው ስትል ነው እንግዲህ ሲሉ ነው ያስታወቁት።
ጥሩ ነው፣ ልክ ነው። Basic necessity የሚሉት ነው ፈረንጆቹ፣ መሰረታዊ ፍላጎት ነው ይሄ። በተለይ ለሴት እህቶቻችን፣ እናቶቻችን፣ ልጆቻችን እጅግ በጣም አስፈላጊ ነገር ነውና የዋጋ ማሻቀቡ በጣም አድርጎ የሚያሳስበን ነገር ነው።
በአዲስ ማለዳም መጥቀሱ አንቺን በሰፊው ማብራራትሽ የሚገባ ጉዳይ ነበር። ሌላ አለ?
ሌላ እንግዲህ ወደ አንተ ልመጣ ነው። መጪው በዓል ፋሲካ ነው። አሁን ያለንበት ሰሞን ደግሞ ሰሞነ ሕማማት ላይ እንገኛለን። ለተመልካቾች ምን ስጦታ አለ?
ልክ ነሽ። ፋሲካ ነው። ፋሲካን ስናገባድድ ደግሞ እንኳን አደረሳችሁ ስንል የአክፋይ ስጦታ ይዘን ነው። ናሁ ፕሬስም ለውድ ተመልካቾች ልዩ ስጦታ አዘጋጅቷል። አይ መርካቶ የሎሬት ጸጋዬ ገብረመድህንን ግጥም ይዤላችሁ ቀርቤያለሁ። ይሄ ስጦታ ለሁላችሁም እንደሚሆን ተስፋ አደርጋለሁ፣ ለሁሉም እምነት ተከታዮች እንዲሆን። መርካቶ ፋናይ፣ መርካቶ ከአፍሪካ ቀደምት የሆነ ብዙ ሕዝብ የሚያስተናግድ ብዙ ገበያተኛ የሚስተናገድበት ነው። መርካቶ የሌለ ነገር የለም ይባላል ከነፍስ በስተቀር። ከጥቃቅን ሸቀጦች ጀምሮ እስከ ትላልቅ ሸቀጦች ዛሬ የተሰረቀ ንብረት ከጥቂት ሰዓት በኋላ ንብረትሽን እዛው የምታገኙ መርካቶ ነው። መርካቶ እጅግ በጣም የደመቀ ስፍራ ነውና በገበያው ለስጦታ አቅርቤዋለሁ። ቀጥለን እናቀርበዋለን።
አዎ፣ ተከታትለን እንመለስ ተመልካቾቻችን።
አይ መርካቶ አገር ከየጎራው ወጥቶ አንቺን ብሎ ነቅሎ መጥቶ ግሳንግሱን ጓዙን ሞልቶ ሁልቁ መሳፍርትሽ ፈልቶ በአንቺ ባዝኖ ተንከራትቶ እንደ ባዘቶ ተባስቶ ተንጠራውዞ ዋትቶ ዋትቶ። አይ መርካቶ የምድር ዓለም የእንጀራ እናት ለአንዱ ርካሽ ለሌላ እሳት፣ ለአንዱ ፍትሃት ለአንዱ ምትሃት፣ ለአንዱ ሲሳይ ለአንዱ ፍርሃት፣ ለአንዱ ተስፋ ለአንዱ ስጋት፣ የግርግር የሆይታ ቋት። አይ መርካቶ ያንዱን ወስዶ ለአንድ ሰጥቶ፣ ያንዱን ገፎ ለአንዱ አብልቶ፣ አንዱን ነስቶ ለአንዱ አድልቶ፣ ስንቱን ፈርቶ ስንቱን ሸሽቶ ባፈጮሌ ተሸልቶ። አይ መርካቶ ቢያዋጣ ወይ ባያዋጣ ከስንቱ ተንጣጥቶ ጣጣ ተነታርኮ ተገዛግዞ ተብለጥልጦ ተበዛብዞ መርካቶ የአገር ድግሱ የገጠር ስንቅ አግበስብሱ ለከተሜው ላባ ከርሱ በትሬንታው በአውቶቡሱ በቁሳቁስ ግሳንግሱ ለቱጃሬ ጥግ ቅርሱ ለእኔ ቢጤም የቀን ጉርሱ አባ መስጠት እጦት ቢሱ። አይ መርካቶ ተሻምቶ ተገበያይቶ ወይ ተፈራርሶ ተጣልቶ በእንካ ሰላንቲያ ተማትቶ አንዳንዴም ተፈነካክቶ ወይ ተመራርቆ ተስማምቶ። አይ መርካቶ የኤስፔራንቶ የቋንቋ አገር ያ ሲነገር ያ ሲሰበር የስንቱ ልሳን ሲቀመር ያንዱን ሲያከር ያንዱን ሲያቀር ያንዱን ሲያውስ ያንዱን ሲያስቀር ያ ሲደቀል ያ ሲፈጠር የልሳን ሸማች ለብቻ ከዕቃው ጭምር በስልቻ ሲመዠረጥ እንደ ግቻ ቶሎ በል ቶሎ በል ብቻ ዝግ በሉ የማይባልበት መርካቶ ያንደበት ፍላት ግርግር የሚባልባት ክርክር የሚሞቅባት ወዝ የሚንጠፈጠፍባት ሸቀጥ የሚታመቅባት ደላላ የሚያውጅባት ቸርቻሪ የሚተምባት ሌባ ላብክን የሚያልብባት። አይ መርካቶ መርካቶ የገበያ ጎራ ለአንዱ ምድር ለአንዱ ጣራ ያ ሲዘረፍ ያ ሲደራ ያ ሲወስን ያ ሲፈራ ያ ሲሸሽግ ያ ሲያወራ የንግድም ጠፍ ወይ አዝመራ የነጌዴን ምጥ መከራ የከበረ እንደ መረዋ ረብጣ አፍኖት ሲያስገመግም የከሰረ እንደ ፈላስፋ በቁም ቅዠት ሲያስለመልም ቸርቻሪ ዝርዝሩን ቋጥሮ ቅንጣቢውን ሲቃርም የወር ሸማች ስንቁን ጭኖ ሲመርቅና ሲረግም ማጅራት መቺ ከጀርባው ጥሻውን ዘሎ ሲያዘግም፣ ከዚህ በሮ እዚያ ሰብሮ ያዝ ሲባል ሲሸሽ ሲጣጣር፣ ከአማኑኤል ራጉኤል ሸልኮ ዶሮ ማነቂያ ዳር፣ ከመስጊድ እስከ በረንዳ ከአራተኛ እስከ ነፍስ ይማር፣ የኡታው የጥሩምባው የጩኸት የፊሽካው ሳግ፣ የሰው የመኪና የከብት የፍግ የቁሳቁስ ትንፋግ ሲገፋተር ሲመዣረጥ ላቦት ለላቦት ሲላላግ ትንፋሽ ለትንፋሽ ሲማማግ፣ አባ ሽብሩ መርካቶ ያለውን በገፍ አጥቶ የሌለውን ከሌለበት አስጎልጉሎ አስወጥቶ ስንቱን ከዳር ዳር አዛምቶ በግድም በውድ አስማምቶ አገርን ከአገር አካቶ ሁሉን አቅፍ ባይ መርካቶ ያቻችሏል አሻምቶ። አይ መርካቶ። 1965 ዓመተ ምህረት፣ ሎሬት ጸጋዬ ገብረ መድኅን።
አይ መርካቶ እንግዲህ በጣም የሚገርም ግጥም ነው። ተመልካቾች እንደወደዱት ተስፋ አደርጋለሁ። እንግዲህ የአፈር ማዳበሪያ ዋጋ መናርና መዘዙ የተሰኘውን እንግዲህ ጉዳይ ደግሞ ላንሳና እናውራበት።
አዎ ልክ ነሽ። አፈር ማዳበሪያ ዋጋ መጨምሯል። በእርግጥ የዚህ የአውሮፓው ትርምስ ጉዳይ የነ ዩክሬን የነ ራሽያ ጉዳይ እጅግ በጣም አወዛጋቢ ነገሮችን እያስከተለ ነው የመጣው። ምናልባት የዋጋ ጭማሪው የአፈር ማዳበሪያ ዋጋ መናርም ከዚሁ ጋር የተያያዘ ይመስለናልና እስቲ እምትይን ካለ።
አሁን እንግዲህ የኢትዮጵያ ኢኮኖሚ መሰረቱ ግብርና ነው። ይህ ይታወቃል። ከ80% በላይ የሚሆነው የኢትዮጵያ ማህበረሰብ የሚተዳደረው በግብርና ነው። ምንም እንኳን ግብርና የኢትዮጵያ ኢኮኖሚ ዋልታ ቢሆንም ግን እስካሁን ብዙ ለውጥ እንደማይታይበት በብዙዎች ዘንድ ይነገራል። የግብርና እነዚሁ ባለሙያዎችም የዘርፉ ባለሙያዎችም የሚናገሩት ጉዳይ ነው። እንግዲህ ይሄ አሁን ደግሞ የኢትዮጵያ ኢኮኖሚ መሰረት የሆነው ግብርና ፈተና ተጋርጦበታል ሲል ነው እንግዲህ አዲስ ማለዳ ያወጣው።
በዚሁ በማዳበሪያ መጨመር ምክንያት።
አዎ፣ ይሄም ደግሞ የአፈር ማዳበሪያ ዋጋ መናሩ ነው ዳገት ያደረገበት የግብርናውን። ከዚህ በቀደም ተጓቷል እየተባለ ነበረ ግብርናው። አሁን ደግሞ እንደገና የበለጠ ተግዳሮት ሊገጥመው ነው የሚል ሀሳቡን ነው እንግዲህ አዲስ ማለዳ ያሰፈረው። የኢትዮጵያ ግብርና ከጊዜ ወደ ጊዜ በአፈር ማዳበሪያ ላይ ጥገኛ እየሆነ መምጣቱንም ተናግሯል። እንግዲህ የኢትዮጵያ መሬት ለምዷል አይደለ? በማዳበሪያ ነው የሚበቅሉት ተክሎችና ስለዚህ ይህ እየተስፋፋ መጥቷል የሚለውን ነው የገለጸው።
አፈሩም ንጥረ ነገሩን እያሟጠጠ በመሄዱ እያረጀ በመሄዱ ብዙ ችግር በገበሬው ዘንድ አለ። የግድ እንግዲህ ማዳበሪያ ለምዷልና ማዳበሪያን በጊዜው ካላገኘ ገበሬው ችግር ይገጥመዋል። ለማንኛውም ምንድን ነው ጉዳዩ?
የአርባ ምንጭ ዩኒቨርሲቲ መምህርና የግብርና ኢኮኖሚው ባለሙያ ዶክተር አለሙ መብራቱ እንግዲህ የዓለም አቀፍ የአፈር ማዳበሪያ አጠቃቀም በአንድ ሄክታር 110 ኪሎ ግራም ሲሆን የኢትዮጵያ አጠቃቀም ምጣኔ ለአንድ ሄክታር 12 ኪሎ ግራም መሆኑን ይጠቅሳሉ። ተመለከቱት ልዩነቱን?
የዓለም
አዎ፣ በዓለም አቀፍ ደረጃ 110 ኪሎ ግራም ነው የሚጠቀሙት፣ እኛ ጋር ደግሞ 12። ይሄም በጣም ለመሬቱ ጉዳት አለው ማለት ነው። አሉታዊ ተጽዕኖ ያሳድራል በመሬታችን ላይ ማለት ነው። እንግዲህ የዋጋ ንረቱ ምክንያት ብሎ እንደዚሁ እነዚህ ባለሙያው ገልጸዋል። ለዓለም ገበያ ከፍተኛውን የአፈር ማዳበሪያ የምታቀርበው ሩሲያ ከዩክሬን ጋር ጦርነት ውስጥ መግባቷን ተከትሎ ነው እንግዲህ የዋጋ ጭማሪው የተከሰተው ነው ያሉት። በዚህ የዓለም ማዳበሪያ ዋጋ መናሩ ደግሞ ይነገራል በዚህ ምክንያት ነው የሚለው። ለኢትዮጵያም የአፈር ማዳበሪያ ፍላጎት እየጨመረ ስለመሄዱ ነው። ከእለት እለት በኢትዮጵያም እንደዚሁ እየጨመረ መጥቷል ብሏል። እንግዲህ ይገርማል፣ እዚህ ጋር ሰፍሯል። እንግዲህ በ1960ዎቹ ውስጥ 35 ሺህ ኩንታል የነበረው የሀገር አቀፍ ማዳበሪያ ፍጆታ በአሁኑ ጊዜ ግን ከ17 ሚሊዮን ኩንታል በላይ ደርሷል ይላል። አይገርምም ልዩነቱ?
በጣም በጣም ሰፊ ልዩነት ነው።
አዎ፣ እንግዲህ ይሄን ነው ያሰፈረው። የአፈር ማዳበሪያ ዋጋ መናር ደግሞ ይዞት የሚመጣውን መዘዝም እንደዚሁ እንደ ትንበያ አድርገው ባለሙያው አስቀምጠውታል። አርሶ አደሩ ያለ ማዳበሪያ አልዘራም በማለት መሬቱን ጾም ያሳድረዋል ወይም ደግሞ ጾም እንዲከርም ያደርገዋልን ያሉ፣ አሊያም ደግሞ ግማሹን መሬት ብቻ በመጠቀም ግማሹ ጾም እንዲከርም ያደርጉታል። ይሄ ደግሞ በማህበረሰቡ ላይ የሚያመጣውን የምግብ እጥረት እንግዲህ መመልከት አዳጋች አይደለም። ለግድ የዘርፉ ባለሙያ መሆን አይጠበቅብንም። በአርሶ አደሩ ምርታማነት ላይና በህብረተሰቡ በተመጣጠነ ዋጋ አቅርቦት የማግኘት ጉዳይ ላይም እንደዚሁ አዳጋች ይሆናል ነው ያሉት። አርሶ አደሩ ያጋጠመውን የአፈር ማዳበሪያ መናር በእጅጉ ስለሆነ ይሄ በጣም አዳጋች ስለሚያደርግበት መንግስት ይህን ነገር ሊቃኘው ይገባል፣ ድጎማ ሊያደርግ ይገባል። መንግስትም ከአርሶ አደሩ ጋር ካልተነሳ መዘዙ ለሁላችንም ነው ሲል ነው እንግዲህ ባለሙያው የተናገሩት።
ልክ ነው። ከዚህ ዛሬ ያለንበት ወር ሚያዝያ ነው። የሚቀጥለው ግንቦት ነው። ከዛ በኋላ ክረምት እየገባ ነው የሚሄደው። ገበሬው ይህንን አሳሳቢ ችግሩን ከወዲሁ ማሳሰቡ በትክክል የሚገባ ጉዳይ ነው። የሚመለከተው መቼም የመንግስትን ነውና የግብርና ሚኒስቴርና ሌሎች ተያያዥ መስሪያ ቤቶችም ይህንኑ ችግር ከወዲሁ ትኩረት ሰጥተው ማዳበሪያ በተሻለ ገንዘብ ገበሬው የሚያገኝበትን ዘዴ እንዲፈልጉ ናሁ ፕሬስ ያሳስባል።
አሁን እንግዲህ ከአዲስ አድማስ ጋዜጣ ፌስቡክ ምን አዲስ ነገር አለ? ምን ጻፈ? ምን ሰፈረ? በእውቀቱ ስዩም ምን ጽፏል በዚህ ሳምንት?
ልክ ነሽ። የአዲስ አድማስ ፌስቡክ ገጾች ላይ ብዙ መልእክቶች ይተላለፋሉ። የሚያስደስቱም፣ የሚያስከፉም፣ የሚያስደነግጡም፣ የሚያስደስቱም። ለዛሬ ግን በእውቀቱ ስዩም ብዙ ተመልካቾች የሚያውቁት ነው። በጽሁፉ ብዙ አንባቢያንም ያውቁታልና ይህን ጸሐፊ ዛሬም ይህንን ጽሁፍ አግኝቻለሁ። ትንሽ ላንብብላቸው። ዓመት በዓል ሰሞን ስለሆነ ፈገግ ያሰኛቸዋል ብዬ ስላሰብኩ ነው። የተሳሳተ ይላል ርዕሱ። ከሙዝ ጋር ከረጅም ጊዜ በኋላ ተገናኘን። ከመንገድ ዳር ካለ አንድ ካፌ በረንዳ ላይ ቁጭ ብለን አቧራና ቡና እየጠጣን አላፊ አግዳሚውን እያየን እናወራለን። ድንገት አንዲት ሴት ብቅ አለችና ወደ ሙዝ እያየች አንተ አለህ ብላ በአድናቆት ጮኸች። ሁለት እጆቿን በሰፊ ዘርግታ እቅፍፍፍፍ አደረገችው። ቀጥላ እኔንም እቅፍ ታደርገኛለች ብዬ ተስፋ ሳደርግ አለፈችኝ። ከእቅፉ ወጣችና እንደገና እጅጌዋን እስከ ከርኗ ሰብስባ በአዲስ ጉልበት ተጠመጠመችበት። ወረፋው እስኪደርሰኝ ከኪሴ ዶራንት አውጥቼ ብብቴ ላይ ነፋሁ። አሁንም እንደገና ተቃቀፉ። ስራ ከመፍታት ብዬ ከግራ ብብቴ ላይ በላብና በዶራንት የፋፉ ሁለት የፀጉር ዘለላዎችን ነቀልሁ። በመጨረሻ ፈገግታዬን እንደ ደጋን ወጥሬ እጄን እንደ በረኛ ዘርግቼ ተጠጋዋት። ልጅቱ ግን ፀጉር የከበደውን ራሷን ዘንበል አድርጋ ሰላምታ አቀረበችልኝና ሄደች። በቴስታ ብትነቀንቀኝ ራሱ እንደዚያ አያመኝም። ላለማፈር በዙሪያዬ ባለው ማህበረሰብ ፊት የምንጠራራ መስዬ ለመታየት ሞከርኩ። የት ነው የምትተዋወቁት? አልኩት ጓደኛዬን። ከምታውቀው ሰው ጋር ተምታታችበት መሰለኝ አለኝ። እንደ ሐረግ ሬሳ የተጠመጠመችብህ ሳታውቅ ነው አልኩት። ምን ታደርገዋለህ? እድለኛ ከሆንክ ለሌላው የተላከ እቅፍ ይደርሳል። እድለቢስ ከሆንክ ደግሞ ለሌላው የተወረወረ ድንጋይ ይፈነክታል። እድል ነው አለኝ። ከጥቂት ቀናት በፊት የደረሰብኝ ነገር ትዝ አለኝ። የሆነ ቦታ ደወልኩ። የደወልኩት ስልክ አይነሳም። ውድ አቤል፣ ከአሜሪካ የተላከልህ ዕቃ ስላለ መልሰህ ደውልልኝ የሚል መልእክት ጽፌ ሰደድሁ። ከጥቂት ጊዜ በኋላ ስልኩ ተደወለልኝ። ቁጥር ተሳስተሃል የሚል የሴት ድምፅ መጣ። ይቅርታ ጠይቄ ስልኩን ዘጋሁት። ጥቂት ቆይቼ ግን መልሼ ደወልኩ። ሄሎ፣ ተሳስተሃል አልኩ እኮ አለችኝ ሴቲቱ። ገባኝ። ተሳስተሃል አልኩ እኮ አለችኝ ሴቲቱ ደግማ። ምናልባት ለምክንያት ይሆናል የተሳሳትሁት። የእኔማ ቤት ደግሞ ማን ያውቃል፣ የተሳሳተ ቁጥር የተሳካ ትዳር መሰረት ሊሆን ይችላል። ተው እባክህ፣ ቁንጅናዬን ይንሳኝ። ሆ ሆ ሆ፣ ለመሆኑ ማን ልበል? በውቄ እባላለሁ አልኩ ራሴን አቆላምጬ። ለማቆላመጥ እስኪያበቃኝ ሙሉ ስምን ብታስተዋውቀኝ አለችኝ። በእውቀቱ አልኳት። እሺ አቶ በእውቀቱ፣ እስቲ ስለ ስራህ ንገረኝ። መልኬ ጠይም እና በቀይ መሃል ነው አልኳት። ቁመት ስንት ሜትር ነው? እሱን በሚሊሜትር ብንነጋገር ደስ ይለኛል የኔ እመቤት። ሄሎ፣ የስልኩ ድምፅ ይቆራረጣል። የት ሆነህ ነው? ቤንዚን እያስቀዳሁ ነው። ለመኪና? በማን እድሌ ለፋኖሴ ነው እንጂ።
የተራዘመ ዝምታ። ስምሽ ማን ነው አልኳት በመጨረሻ። ጀሪ። ለማቆላመጥ እስኪደርስ ሙሉ ስምሽን ብትነግሪኝ። ማን ይመስልሃል? ጀሪካን። ስልኩ ተዘጋ። ምን አናደዳት? በአሁኑ ጊዜ በእያንዳንዱ ኢትዮጵያዊ ቤት ውስጥ ከጀሪካን የተሻለ ፋይዳ ያለው ነገር እንደሌለ ባይገለጥላት ይሆናል። መልሼ ለመደወል ተሰናዳሁ፣ ግን አልቻልኩም ይላል በእውቀቱ ስዩም። ትንሽ ፈገግ አሰኘ ይሆን ተመልካችን?
እኔም በጣም እየተዝናናው ነበር። ተመልካቾቻችንም እንደተዝናኑበት ተስፋ አደርጋለሁ። እንግዲህ ሌላው ጉዳይ ደግሞ አዲስ ማለዳ ያሰፈረው ያልተጣጣመው የኤሌክትሪክ ኃይል ፍላጎትና አቅርቦት ብሎ አስፍሮታል። እንግዲህ ኢትዮጵያ በአፍሪካ ከኮንጎ ዲሞክራቲክ ሪፐብሊክ በመቀጠል ሁለተኛዋ ግዙፍ ኤሌክትሪክ የማመንጨት አቅም ያላት ሀገር መሆኗ እንግዲህ ይነገራል። ቢሆንም ግን የምታመነጨው የኤሌክትሪክ ኃይል 500 ሜጋዋት እንደሚደርስም ነው የሚነገረው። በዚህ በኢትዮጵያ ለሚገኙ አምራች ኢንዱስትሪዎች ይህ ደግሞ አዳጋች ነው። ከኢንዱስትሪዎችም አልፎ ለዜጎችም አዳጋች ነው። ለመኖሪያ ቤትም ለድርጅቶችም አዳጋች መሆኑ እንግዲህ ይነገራል። በኢትዮጵያ የኤሌክትሪክ አገልግሎት ከጀመረ 60 ዓመታትን አስቆጥሯል። እንግዲህ ጥናቶች እንደሚያሳዩት በዚህ ውስጥ እንግዲህ ምንም አይነት ለውጥ እንዳልታየ፣ ምንም አይነት ማለት ባንችልም ግን ለውጦች ከእድሜው ከኖረበት እድሜ ጋር ሲነጻጸር ለውጡ እንደው እምብዛም እንዳልሆነ፣ እንደማይመጣጠን እንደዚሁ አስፍሯል። እንግዲህ በዚህም ደግሞ በኢትዮጵያ ኤሌክትሪክ ኃይል አዲስ አበባ ዲስትሪክት ለረጅም ዓመታት በማገልገል ላይ የሚገኙትና ስማቸውን እንዲጠቀስ ያልፈለጉ አንድ አካል እንግዲህ የተናገሩት ጉዳይ አለ። ባለሙያው ለአዲስ ማለዳ እንደገለጹት ኢትዮጵያ ከብዙ ሀገሮች የበለጠ የኤሌክትሪክ ኃይል ፍላጎት ያለባት ሀገር ናት ብለዋል። እንጀራ መጋገር በራሱ ብዙ ኃይል ይፈልጋል ያሉት ባለሙያው ሌሎች በብዙ ሀገራት ውስጥ የሚኖሩ ዜጎች እሳት ያልነካው ምግብ በስፋት ይጠቀማሉ። ኢትዮጵያ ውስጥ ግን በጣም ዝቅተኛ የሚባል ኑሮ ደረጃ ላይ የሚኖሩ ሰዎች እንኳን ምድጃ እንኳን አናጣም፣ የኤሌክትሪክ ምድጃ እንኳን አናጣም። ስለዚህ ከሌሎች ዓለም ሀገራት ይልቅ የኤሌክትሪክ አገልግሎት ኢትዮጵያ እንደውም ትፈልጋለች ነው ያሉት። እንግዲህ ስማቸውን መጥቀስ ያልፈለጉት እነዚህ በዚሁ የመብራት በኢትዮጵያ ኤሌክትሪክ ኃይል ውስጥ የሚሰሩ ሰዎች ማለት ነው። እንግዲህ የኤሌክትሪክ ኃይል አቅርቦት ማነስ ምክንያቶች ብለው ይሄውም ባለሙያ እንግዲህ ያስቀመጡት ነጥቦች አሉ። የቆጣሪዎችና ማሰራጫ መስመሮች የመሸከም አቅም አናሳ መሆን፣ የማህበረሰቡ የኃይል ፍላጎት በአጭር ጊዜ ውስጥ መጨመር፣ እንዲሁም ደግሞ የኃይል ማስተላለፊያ ቁሶች ስርቆት። እንግዲህ ብዙ ጊዜ እነዚህ አይነት ቅሬታዎች ይነሳሉ አይደለ? በኢትዮጵያ ኤሌክትሪክ ኃይል ላይ ብዙ ጊዜ ስርቆቶች ይከሰታሉ በቁሳቁሶቻችን ላይ ተብሎ ቅሬታዎች ይነሳሉ። ይሄም እንግዲህ እንደ አንድ ችግር ነው ብለው ነው እነዚህ ባለሙያዎች ያነሱት። በዘርፉ የሰለጠነ የሰው ኃይል እምብዛም መሆኑም ደግሞ እንደ አንድ ችግር ተነስቷል። የመብራት ማስተላለፊያ ሽቦዎች የተሸከሙት በርካታ ምሰሶዎች ያረጁና የተጣመሙ፣ አንዱ ምሰሶ ላይ የተደገፉ መሆናቸውም እንደዚሁ እና አንዱ ምሰሶ በሌላው እንጨት የተደገፈ መሆኑ፣ ሲወድቅ ደግሞ የሚደርሰውም ጉዳት እንደዚሁ በሰራተኞቹም ላይ በሌሎች ዜጎችም ላይ እንዲሁም ደግሞ እንደዚሁ በኤሌክትሪክ ኃይሉ ላይ የሚደርሰውን ጉዳት እንደዚሁ ተናግረዋል። የኢትዮጵያ ኤሌክትሪክ ኃይል ኮሚኒኬሽን ዳይሬክተር ሞገስ መኮንን በበኩላቸው ደግሞ በኢትዮጵያ ካለው የኃይል ፍላጎት አንጻር ምንም አይነት ጉድለት እንደሌለ ነው የተናገሩት። እንዲሁ ለአዲስ ማለዳ ሀገሪቱ 4515 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም እንዳላትና አሁን ደግሞ የምንጠቀመው አሁን ያለው ፍላጎት ደግሞ ከ2900 ሜጋዋት በልጦ እንደማያውቅ ነው የተናገሩትና ለምንድን ነው ታዲያ በገጠሩ ማህበረሰብ ያሉት ኢንዱስትሪዎች ለምንድን ነው ተቸገርን የሚሉት? እንዲሁም በከተማውም እኮ ብዙ ጊዜ የመብራት ኃይል ችግር አለ አይደለ? ለምንድን ነው ተብለው ሲጠየቁ እኛ ጋር ስለማያደርሱ ነው። እኛ ጋር እንደዚህ አይነት አቅርቦት እንፈልጋለን ስንባል መሄድ ነው የኛ ስራችን። እኛ ጋር ስለማይደርስ እንጂ የሜጋዋት እጥረት የለንም፣ በቂ ነው፣ ከበቂም በላይ ነው ያለው፣ ከምንጠቀመው በላይ አለን ሜጋዋት ሲሉ ነው እንግዲህ የተናገሩት።
ጥሩ ጥሩ ርዕሰ ጉዳይ ነው የመዘዝሽው ከአዲስ ማለዳ። በተለይ ሰሞኑን የምናከብረው በዓል ነውና ከበዓሉም ጋር እንግዲህ ኤሌክትሪክ ህዝቦቻችን እንዳይቸገሩ መብራት ኃይል የሚመለከተው ክፍል ከፍተኛ ጥንቃቄ እንደሚያደርግ ተስፋ አደርጋለሁ። ከዚሁም ጋር ተያይዞ እንግዲህ የታላቁ ህዳሴ ግድብም እየተጠናቀቀልን ነው። ለመላው የኢትዮጵያ ሕዝብና ለኢትዮጵያ ወዳጆች ታላቅ የምስራች ነው። እነዚህ ቀደም ሲል የተነተንሻቸው ችግሮች ሁሉ በዚሁ በታላቁ ግድባችን ችግሮች እንደሚቃለል ተስፋ እናደርጋለን።
በዚህ አጋጣሚ እንደዚሁ ጥያቄ አንስቶ ነበር አዲስ ማለዳ፣ ይሄ ግድቡ፣ ህዳሴ ግድቡ የሚያመነጨው ሜጋዋት የት ነው የሄደ፣ ምን እየተደረገ ነው ብሎ በሚጠይቅበት ጊዜ መልስ እንዳላገኘም በዚሁ አስፍሯል።
ወደፊት በስፋት እንመጣበታለን። ህዳሴ እንደዚህ ቀላል አይደለም። የጠቅላላ የኢትዮጵያ ሕዝብ ሕይወት የተመሰረተበት፣ ገንዘቡን ሕይወቱን ሁሉ የሰጠበት ነውና በስፋት ከህዳሴ ግድብ ጋር የምናዘጋጀው ፕሮግራም ናሁ ፕሬስ እንደሚያስብበት ተስፋ አደርጋለሁ። ጥሩ ማብራሪያ ነው ግን የመረጥሽልን።
እንግዲህ ጋሽ ታዴ፣ አሁን ደግሞ ወደ ዓለም አቀፍ ጉዳያችን እናምራ። ዩክሬን እንዴት ሰነበተች? ምን አዲስ ነገር አለ የሚለውን ለተመልካቾቻችን ብታደርስልን።
አዎ፣ ዓለም አቀፍ ስንሄድ የግድ ዩክሬን ሁል ጊዜ ከጎናችን አለች። ኢኮኖሚው፣ ፖለቲካው፣ ሌላም ሌላም ምስቅልቅሉ ነገር ሁሉ ከአውሮፓ ነው የጀመረውና የዩክሬንና የራሽያ ጉዳይ ምንጊዜም የዓለም አቀፉ ሕዝብ ትኩረት የሳበ ጉዳይ ነው። ትንሽ እስቲ ልበልሽ፣ 67% የዩክሬን ሕፃናት መፈናቀላቸው መነገሩ እጅግ እጅግ አድርጎ አይዘገንንም? አያሳስብም አውሮፓን?
በጣም።
አዲስ አድማስ ግን ጽፎታል። 50 ቀናትን ያለፈው የሩሲያና የዩክሬን ጦርነት እንደቀጠለ ሲሆን ጦርነቱ ከተጀመረበት ጊዜ አንስቶ ከአጠቃላዩ የዩክሬን ሕፃናት መካከል 67% የሚጠጉት ወይም 4.8 ሚሊዮን የሚሆኑት ለመፈናቀል አደጋ መዳረጋቸውን የተባበሩት መንግስታት የሕፃናት መርጃ ድርጅት ዩኒሴፍ አስታውቋል። ድርጅቱ ሰሞኑን ባወጣው መረጃ እንዳለው ጦርነቱ ከተጀመረበት ጊዜ አንስቶ 2 ሚሊዮን የዩክሬን ሕፃናት ሀገራቸውን ጥለው ወደ ሌሎች ሀገራት ሲሰደዱ ተጨማሪ 2.8 ሚሊዮን ሕፃናት ደግሞ ከመኖሪያ ቤታቸው ተፈናቅለው የከፋ ኑሮን በመግፋት ላይ ይገኛሉ ይለናል። ሰፊ ዝርዝር አለው። የተከበራችሁ ተመልካቾች ታነቡታላችሁ። ግን እዚሁ ዓለም አቀፍ ላይ አንድ ነገር ልጨምር።
ይቻላል።
የሚገርም ነው። ባይደንና ባይደንን ክፉኛ የዘለፉት ትራምፕ በቀጣዩ ምርጫ ሊወዳደሩ እንደሚችሉ መናገራቸው ነው አዲስ ወሬ ሆኖ የቀረው። የትራምፕ እድሜ ስንት እንደሆነ ታውቂያለሽ?
አላቅም።
ወደ 75 ተጠግቷል። አሁንም ለውድድሩ አለሁ እያሉ ነው።
ተስፋ አልቆረጡም። አሁን
አልቆረጡም። እና እስቲ ትንሽ ስለነሱ ላውራሽ። የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ከሰሞኑ በኖርዝ ካሮላይና ሴልም ከተማ በተካሄደ ሰልፍ ላይ ባደረጉት የወቅቱን የአገሪቱ መሪ ጆ ባይደንን ክፉኛ በዘለፉበት ንግግራቸው በ2024 በሚካሄደው ቀጣዩ የአሜሪካ ፕሬዚዳንታዊ ምርጫ ሊወዳደሩ እንደሚችሉ ፍንጭ ሰጥተዋል። ጆ ባይደን በተለይ ከሩሲያና ዩክሬን ጦርነት ጋር በተያያዘ አገራችንን ያዋረዱ ሰው ናቸው ሲሉ በአደባባይ የዘለፉት የ75 ዓመቱ ትራምፕ የጤናቸው ጉዳይ ካላሰጋቸው በምርጫው ሊወዳደሩ እንደሚችሉ የገለጹ ሲሆን ከተወዳደሩ ግን ለሶስተኛ ጊዜ እንደሚያሸንፉ ቅንጣት ታህል እንደማይጠራጠሩ በመናገር በዚያውም ባይደን ባለፈው ምርጫ አላሸነፉኝም የሚለውን አቋማቸውን አጠናክረዋል። ይሄ ነው እንግዲህ በዓለም አቀፉ አምድ ላይ አዲስ አድማስ።
አሁንም አልተሸነፍኩም በሚለው አቋማቸው ላይ ይገኛሉ። እንዲሁም ደግሞ ተስፋቸው ደስ ይላል በእውነቱ።
በ75 ዓመት ዕድሜ።
በ75 ዓመት የጤናው ሁኔታውን አይቼ ምርጫ አሳተፋለሁ ማለታቸው በጣም የሚገርም ዜና ነው። እንግዲህ አሁን እንግዲህ በፊታችን የሚገኘው የፋሲካ በዓል ነው። የፋሲካ በዓልን በተመለከተ ናሁ ፕሬስ እንግዲህ መልእክት ይኖረዋል ብዬ አስባለሁ። መልእክቱን ጋሽ ታዴ ቢያስተላልፉልን ለተመልካቾች።
ጥሩ ነው። ናሁ ፕሬስ በየሳምንቱ መልእክት ያስተላልፋል። መልእክቱ የሚከተለው ነው። ኦርቶዶክስ እምነት ተከታዮች፣ በእስልምና እምነት ተከታዮች፣ በካቶሊክ እምነት ተከታዮች፣ በወንጌላውያን ቤተ ክርስቲያን እምነት ተከታዮች እና በሌሎችም እምነቶች በዚህ የጾም ወራት የተጸለየውን ኢትዮጵያን ጠብቃት፣ ሕዝቦቿን በሰላም፣ በፍቅር፣ በመረዳዳትና በመተባበር እንዲኖሩ አድርግ የሚለውን ለፈጣሪ የተቀረበውን ጸሎት ይቀበለን ዘንድ የእኛም የናሁ ፕሬስ የሳምንቱ መልእክት ነው።
አቅማችን የፈቀደውን ብቻ በማድረግ በዓለ ትንሣኤውን በሰላም እናሳልፍ የናሁ ፕሬስ ተጨማሪ መልእክት ነው። የዛሬውን የናሁ ፕሬስ ፕሮግራም እኔና ተባባሪ ፋናዬ አዘጋጅተን አቀረብን። የሳምንት ሰው አድርጎን ሳምንት እስከምንገናኝ ድረስ በሰላም እንድትቆዩን በአክብሮት እየጋበዝን የእኛም ፕሮግራም ፈጽመናል። ስፖርት ይቀጥላል።